ሰላም ሰላም ውዶችዬ፣ ሰላም ናችሁ ወይ? ቻናል የቤተሰቦች ሰላማችሁ ይብዛ። ዛሬ ይዤላችሁ የመጣሁት እንዴት አድርገን ኬክ እንሰራለን ውስጥ ላይ ምረባ አድርገን ማለት ነው። ስለዚህ እንደምትወዱት ተስፋ አለኝ። አሁን እዚህ መጀመሪያ አራት እንቁላል ነው የሰበርኩት፣ አራት እንቁላል አድርጌያለሁ። ስለዚህ ቀጣዩን ደግሞ እንመልከት ማለት ነው። አሁን የምናደርገው ከእንቁላሉ በመቀጠል ስኳር ታዘጋጃላችሁ። ስኳር ደግሞ መጠኑ ይሄን ነው ያደረኩት፣ የስኳር ማድረጊያችን ነው። ስለዚህ አነስ ያለ ብርጭቆ ማለት ነው የምታደርጉት እናንተ ታደርጋላችሁ እንደዚህ ከላይ። ከዚያ በኋላ ይሄ ደግሞ ቫኒላ የሚባለው ነው። ስለዚህ ሻይ ማንኪያ ነው የምታደርጉት ቫኒላ። አሁን የምታደርጉት ማለት ነው አራት እንቁላል እና አንድ ብርጭቆ ስኳር እና ቫኒላ አንድ ጋር በዚህ በመፍጫው ትፈጩታላችሁ ማለት ነው። ከዚህ እንደዚህ በደንብ አረፋ እስከሚሆን ከመታችሁት በኋላ ዘይት የምታደርጉት 3/4 የሚሆን በዚሁ ይሄ ዘይት ነው ማለት ነው የምታደርጉት። እንደዚህ ታደርጋላችሁ። ከዛ በኋላ መልሳችሁ ደግሞ ትመቱታላችሁ በዚህ በማሽኑ ማለት ነው። አሁን የቀረን ምንድነው? ወተት ነው የምናደርገው፣ milk ማለት ነው። ወተት ያደረግነው ይሄንን ነው፣ ናዳ የሚለውን ወተት ነው የተጠቀምኩት። ስለዚህ ግማሹን ነው የምታደርጉት። ከዛ ግማሹን አድርጋችሁ አሁን ትመቱታላችሁ መልሳችሁ፣ ከዛ ግማሹን ትጨርሳላችሁ። አሁን ማለት ነው ዱቄቱን ከነፋችሁት በኋላ የግድ መንፋት ያስፈልጋችኋል። ከዛ በኋላ ካዘጋጃችሁ በኋላ baking powder አንድ ማንኪያ የሻይ ማንኪያ ይሄ እንደምታዩት ታደርጋላችሁ ዱቄቱ ላይ ማለት ነው። ከዛ እንደዚህ ካዋሃዳችሁት በኋላ በማንኪያው እንደዚህ ከሆነ በኋላ ዱቄቱን በዚህ ነው የለካሁት፣ በዛችሁ በተጠቀምኳት ማለት ነው። ይሄውና ሀሊብ የተጠቀምኩበት አንድ አይነት ናቸው። በዚህ ሁለት ነው የምታደርጉት እዚህ ማለት ነው። አሁን በቃ ያው አንድ ይሄ ለክቻለሁ እንዴ ይሄውና አንድ ጨመርክ። አሁንም ደግሞ ትለካላችሁ ማለት ነው። አንድ ሁለት ነው መሆን ያለበት። አሪፍ ኬክ ነው። ረመዳን ስለመጣ ግዴታ አረብ ቤት መስራት ስላለብን ይሄው ሁለተኛው ማለት ነው። ከዛ በኋላ አሁን እንመታዋለን አንድ ቁጥር ላይ አድርገን ብዙም እንትን እንዳይ አሁን ይኸውት እንደዚህ ሆኖልናል፣ ጨርሰናል። አሁን ማድረግ ያለብን ቀጥታ ማድረጊያችን ላይ አድርገን ማብሰል ነው ማለት ነው። ስለዚህ እንዳይቀጥንም እንዳይወፍርም አድርጉት። ዱቄቱ የሚያንሳችሁ ከሆነ ጨምሩበት። እኔ አሁን ጨምሬበታለሁ ከሁለት የበለጠ ማለት ነው። ስለዚህ ይሄን ይመስላል ማለት ነው። አሁን ጨርሰናል። ያው ወደ ፍሮን ማስገባት ነው። አሁን ይሄው አደረግን። እንደዚህ አይነት እቃ አዘጋጁ። ይሄን ይመስላል። አሁን ወደ ፍሮን እናስገባዋለን። ጓደኞች አሁን ማለት ነው 145 ነው የምታደርጉት ፍሮኑ ማለት ነው። በፊት ከፍታችሁ አንድ 3 ደቂቃ ተውት፣ ሞቅ ማለት አለበት። እስከ ትንሽ ሞቅ እስከሚል ትተውትና ከዛ ይኸው አስገብቻለሁኝ። ሲበስል ደግሞ እንገናኛለን። 145 ነው የምታደርጉት። ጓደኞቼ ኬኩ ይሄን ይመስላል። ያደረኩበት የተፈጨ ስኳር ነው ከላይ ማለት ነው። መካከሉን ደግሞ እንደዚህ እንትን ቆርጬ ማለት ነው። ይሄን እንትን አድርጌበታለሁ። ይሄንን ማለት ነው ይታያችኋል። Strawberry ነው አድርጌያለሁ ከስር ቆርጬ ማለት ነው። ይሄውናም እዚህም ሰርቻለሁ።
ስለተከታተላችሁ ከልብ አመሰግናለሁ። ሰርታችሁ ተጠቀሙ፣ ትወዱታላችሁ። ስለነበረን ቆይታ አመሰግናለሁ። ቻው ቻው።